ፀጉርን መታጠብ በጣም ቀላልና ምንም አይነት የተለየ ውስብስብ ነገርን የማይጠይቅ ስራ ነው። ነገር ግን አስተጣጠባችን ለፀጉራችን ውበት፣ ጤንነትና እድገት ትልቅ አስተዋጽኦ አለው። ምናልባትም ፀጉራችን የማያድገውና የማያምረው በትክክለኛው መንገድ ስለማንታጠበው ይሆናል። በዛሬው ቪዲዮም ፀጉራችን ለመታጠብ መከተል ያሉብንን ትክክለኛ መንገዶች እናያለን። ከመታጠባችን በፊት ፀጉራችንን ማበጠር። ሁሌም ቢሆን ፀጉራችንን አበጥረንና አፍታተን መታጠብ አለብን። ፀጉራችንን ስናበጥረው እንደተያያዘ ስንታጠብ ለተጨማሪ መያያዝ እናጋልጠዋለን። ምክንያቱም በምንታጠብበት ወቅት ብዙ friction ይኖራል። በዚህ ወቅትም ከመጀመሪያው ጋር ሆኖ እጥፍ ሆኖ ይያያዝና በኋላ ስናበጥረው ይመዘዛል፣ ይሰባበራል፣ እንዲሁም ይነቃቀላል። መጀመሪያ ላይ በማበጠራችን ግን ይህንን ችግር መፍታት እንችላለን። መጨረሻ ላይ ስናበጥረውም አያስቸግረንም። ሻምፖ በቀጥታ ጭንቅላታችን ላይ ማድረግ የለብንም። ሻምፖ በቀጥታ ጭንቅላታችን ወይም ፀጉራችን ላይ ስናደርግ አብዛኛውን ጊዜ ሁሉም ቦታ ለማዳረስ እንቸገራለን። ከዛም ሳያስፈልገን ተጨማሪ ሻምፖ እናደርጋለን። ይህንን ብክነት ለመከላከልም መጀመሪያ ሻምፖውን እጃችን ላይ እናደርግና በሁለት እጃችን አሽተን በቀጥታ ቆዳችን ላይ አድርገን እናዳርሰዋለን። በዚህ መንገድ ትንሽ ሻምፖ ለሙሉ ፀጉራችን በደንብ አዳርሰን መታጠብ እንችላለን። ከፀጉር ይልቅ የራስ ቆዳ ላይ ማተኮር። ሁሌም ቢሆን ስንታጠብ ማተኮር ያለብን የፀጉሩ ዘለላ ላይ ሳይሆን የራስ ቆዳችን ላይ ነው። ዋነኛ ቆሻሻ ያለው ቆዳችን ላይ እንጂ ፀጉሩ ላይ አይደለም። ለምሳሌ sebum፣ ቅባት፣ ፎሮፎር እና የመሳሰሉት። ስለዚህ ሻምፖ ጭንቅላታችን ላይ ብቻ አድርገን ቆዳችንን በደንብ ካሸነው በቂ ነው። ቀሪው ፀጉራችን አረፋው ሲወርድበት ሊጸዳም ይችላል። ተጨማሪ ሻምፖ ፀጉሩ ላይ ማድረግ ፀጉራችንን ከልክ በላይ ከማድረቅ ውጪ ተጨማሪ ጥቅም አይሰጠንም። በአንድ አቅጣጫ ብቻ ማሸት። ፀጉራችን ላይ ሻምፖ አድርገን በሁሉም አቅጣጫ እያዘዋወርን ማሸት ከምናስበው በላይ እንዲያያዝ ያደርግብናል። ቅድም እንዳልነው ፀጉሩ ላይ ሻምፖ ያን ያክል አስፈላጊም አይደለም። ቆዳችንን ስናሸውም ግራ ቀኝ ወይም ቀኝ ግራ እያደረግን ጎን ለጎን ማሸት አለብን። በብዙ አይነት አቅጣጫ ካሸነው ፀጉራችን ይያያዛል። ጭንቅላታችንን አሽተን ስንጨርስም አረፋውን ፀጉራችን ላይ በእጃችን እንደማበጠር አድርገን ማዳረስ እንችላለን። ነገር ግን እያሽከረከረን ማሸት የለብንም። በዚህ መንገድ ፀጉራችን ሳያያዝ በደንብ ማጽዳት እንችላለን። በየጊዜው በትኩስ ውሃ መታጠብ የለብንም። ትኩስ ውሃ ቆዳችንና የፀጉራችንን ዘለላ በጣም ያደርቅብናል። ይህ የሚሆነውም ተፈጥሯዊ ቅባትን ሙሉ ለሙሉ ስለሚያስወግድ ነው። ፀጉራችሁ በጣም ከቆሸሸና ብዙ ቅባት አድርጋችሁበት ከነበረ በሙቅ ውሃ መታጠብ በደንብ እንዲጸዳላችሁ ያደርጋል። አዘውትራችሁ መታጠብ ግን ተፈጥሯዊ ቅባትን አስወግዶ ፀጉሩን ስለሚያደርቀው አብዛኛውን ጊዜ በቀዝቃዛ ውሃ ብትታጠቡ ይመረጣል። ለተጨማሪ መረጃ ከሙቅና ከቀዝቃዛ ሻወር የትኛው ይሻላል ብዬ የሰራሁት ቪዲዮ አለ፣ እሱን ማየት ትችላላችሁ። Conditioner አድርጋችሁ እስከ 10 ደቂቃ ድረስ አቆዩት። Conditioner በተለይ ለእኛ ለአፍሪካውያን ፀጉር በጣም አስፈላጊ ነው። ምክንያቱም ለፀጉራችን በደንብ hydration፣ ልስላሴና መፍታታትን ይሰጠዋል። በደንብ ወደ ውስጥ እንዲገባም ከሻምፖ በኋላ ፀጉራችን በደንብ እርጥብ እያለ ተቀብተን እስከ 10 ደቂቃ ድረስ ማቆየት አለብን። በላስቲክ ብንጠቀልለውም ተመራጭ ነው። ከዛም ፀጉራችን በደንብ ስለሚለሰልስ በቀላሉ ይበጠራል። Conditioner ስናደርግም ፀጉሩ ላይ እንጂ የቆዳችን አናት ላይ ማድረግ የለብንም። ካበጠርን በኋላ twist መስራት። ፀጉራችን በጣም የሚያያዝ ከሆነ ወይም አፍሪካዊ ፀጉር ካለን አራት ቦታ ወይም ስድስት ቦታ ከፋፍለን ማበጠር አለብን። የምናበጥረውም conditioner አድርገን እንጂ ሻምፖ ብቻ አይደለም። ከዛም የከፋፈልነውን section በቀስታና በደንብ ካበጠርን በኋላ twist ወይም ጉንጉን መስራት አለብን። ምክንያቱም ዝም ብለን ከተውነው ሌላውን እስክናበጥር በድጋሚ ይያያዛል። በቀላሉ የሚበጠር ፀጉር ካላችሁ ግን ይህንን step መዝለል ትችላላችሁ። ብዙም አስፈላጊ አይደለም። ሁሉንም በአንድ ላይ ማበጠር ትችላላችሁ። በትክክለኛው አይነት ማበጠሪያ ማበጠር አለብን። የምንጠቀመው ማበጠሪያ ለፀጉራችን እድገትና ጤንነት ትልቅ አስተዋጽኦ አለው። ፀጉራችን በደንብ effectively እንዲፍታታ መጀመሪያ conditioner አድርገን በእጃችን እናፍታተዋለን። ቀጥሎም ሰፋፊ ጥርስ ባለው ማበጠሪያ ከታች ወደ ላይ እያበጠረን በደንብ እናላቅቀዋለን። በመጨረሻ ሙሉ ለሙሉ ለማፍታታት ጠባብ ጥርስ ባለው ማበጠሪያ ወይም ብሩሽ ለመጨረሻ ጊዜ እናበጥራለን። በዚህ መንገድ ፀጉራችን ብዙ ሳይነቃቀልና ሳይመዘዝ በደንብ ይበጠራል ማለት ነው። ስናደርቅ በፎጣ አለማሸት።
ታጥበን ከጨረስን በኋላ ፀጉራችንን በፎጣ እያሸን ማድረቅ በጣም እንዲደርቅ፣ እንዲሰባበርና እንዲያያዝ ያደርገዋል። ስለዚህ ስናደርቅ ከ normal ፎጣ ይልቅ microfiber ፎጣ ወይም በለስላሳ ቲሸርት ፀጉራችንን ጭምቅ ጭምቅ እያደረግን ብናደርቀው የበለጠ ተመራጭ ነው። ቅባትና leave-in conditioner በእርጥብ ፀጉር ላይ ማድረግ። በደንብ ወደ ውስጥ እንዲገባና moisture ን ይዞ እንዲቆይ የምንጠቀመው ቅባት ወይም leave-in conditioner ፀጉራችን እርጥበት እያለውና ሳይደርቅ ማድረግ አለብን። በዚህ መንገድ ፀጉራችን ለብዙ ቀናት ለስልሶ እንዲቆይ ማድረግ እንችላለን።